ዛርና መፍትሄዎችን ነው ዛሬ የምናየው። ለማስታወስ ያክል ዛር ማለት ጅንም ይሁን ለየትኛው መንፈስ በአያት፣ በቅድመ አያት፣ በወላጆቻችን የዘር ግንድ የሆነ ቦታ ላይ ሲመለክ የነበረና በእኛ ዘር በእኛ የዲኤንኤ ውስጥ የተቀላቀለ መንፈስ ማለት ነው። ስለዚህ እንደነሱ እኛ ዛሬ አናመልክም፣ ቁርባን አናቀርብልህም፣ እነሱ የሚያደርጉልን ድርጊት አናደርግልህም ስንል አይ እኔ እናንተ ላይ ባለቤት ነኝ፣ ownership ስልጣን አለኝ እናንተ ላይ በማለት እኛ ላይ ችግር የሚፈጥር የ spirit አይነቶችን ነው፣ የመንፈስ አይነቶች ጅኖችም ሌሎችም በሰው አይንም ሊመጣ ይችላል። ይሄ በነገራችን ላይ ምክንያቱም በሰው አይን በዚህ በማምለክ ሂደት የመጣ የሰው አይን ከሆነ በሰው አይን ስትበላም ያንን እነዛ መንፈስ ትጋራዋለህና እነሱ የመብላት እድል ቡዳ የሚያደርግ ሰውን ቡዳ የሚያደርገው መንፈስ ማለት ነው። ይህም በዘር ነው። በቀጣይ በአንተ ዘር ውስጥ ይሄ ይገኛል። ስለዚህ እነዚህ ዘሮች የዛር መንፈሶች መፍትሄያቸው ምንድን ነው ነው? እንዴት ነው ከነዚህ መላቀቅ የምንችለው ነው ተደጋጋሚ የተነሳው ጥያቄና ያው እኛም ችግሩን ከተናገርን በኋላ መፍትሄ ሳንሰጥ መፍትሄውን ሳናገር ስናልፍ ተገቢ ስላልሆነ ነው። ለዚህ መፍትሄ ከመሄዳችን በፊት ግን፣ ስለ መፍትሄ ከመናገራችን በፊት ግን ሰዎች ትናንት የነበሩ አባቶቻችንም ይሁኑ ዛሬም ቢሆን እነሱን ወደ ማምለክ ለምን ይሄዳል? እነሱስ ራሱ ደግሞ እንድናመልካቸው ለምንድን ነው የሚፈልጉት? ሁለት ጥያቄዎች መመለስ አለባቸው። በጣም ተገቢ ጥያቄዎች ናቸው። የመጀመሪያው ሰዎች ለምን እነሱ ጋር ይሄዳሉ ካልክ አንዱ በመታመም ነው። ይታመማሉ። የድሮ ሰዎች ሕክምናም እስከዚህም የለም፣ ያው እውቀትም በጣም እንትን የለም። ይታመሙና somewhere የሆነ ሰው ጋር ይሄዳሉ። ሸኽ ተብዬ ሊሆን ይችላል፣ ፈራጅ ጠንቋይ ሊሆን ይችላል፣ የሆነ ቃሉ ሊሆን ይችላል። እሱ ጋር ሲካሄድ አይ እንደዚህ አይነት ዛር ነው የተሰጠው፣ እሱን የመታ፣ ስለዚህ ጤነኛ እንድትሆን ጨሌ ግዛና ጨሌውን በሙዳ ያርግና በእንዲህ በእንዲህ ቀን ግብር አቅርብለት፣ ቡና አፍላ። ቀላል ከሆነ ቡና አፍላለት። በቡና ማፍላት ያው ምናልባት ያኔ 1 ብር የ2 ብር ቡና ይሆናል የሚፈላው፣ በጣም ርካሽ ነው። ስለዚህ በቡና የምገላገለው ከሆነ ምን ችግር አለው ወደሚባለው ይኬዳል። አንዳንዴ ደግሞ በጋርዱ በጉ ጋር ከተጋጩ በኋላ በግ ጋር ይጋጫሉ። Color አለው ነጭ፣ ጥቁር ምናምን ምናምን። ከዛ በጉ ሂዶ ይታረዳል። ያው በጉ ምንድነው? ምን ችግር የለውም። በጉን እኮ ሰደቃ ብለህ ረደው፣ ምን ችግር አለው? ሰደቃ ብለህ ረደው። አንተ አላህን እያህን ነው የሚያየው። ስጋውን ደግሞ ምስኪን ነው የሚበላው፣ ጅኑ አይበላም። አንተ ለእሱ አርዳ ስጠው ይባልና ልክ እንደ ቀልድ ወደ አምልኮ ይገባል። በዚህ ጊዜ ጅኑ ምን አግኝቷል? ያ መንፈስ ምን አግኝቷል? ፍቃድ አግኝቷል። License አግኝቷል። በእኛ ላይ የኛ ዲኤንኤ አላህ ጥብቅ አድርጎ እነሱ በእኛ ውስጥ ገብቷል። የመፍረጅ የማሳመም ስልጣን አልሰጣቸውም። አቅም የላቸውም የምንለው በዚህ ደረጃ ላይ ሲሆን ነው። ምንም ፍቃድ የላቸውም። ምንም ፍቃድ ስላልነበራቸው አቅም የላቸውም። ልክ ነው። አሁን ግን በሆነ ቦታ ላይ የንግድ ፍቃድ ተሰጠው፣ ኑር ተብሏል። በቃ ፍቃድ ተሰጥቶታል። መጀመሪያ ዝም ብሎ ማሳመም ነበር። በዛ ወቅት አንድ አያቱል ኩርሲ ያባረው ነበር ሊሆን ይችላል። በመጀመሪያው ላይ ኢስቲግፋር ሊያባረው ይችል ነበር ሊሆን ይችላል። ሰላትን ሊያባረው ይችል ነበር። ቢስሚላህም ሊያባረው ይችል ነበር። ነገር ግን በወቅቱ ይህንን step ኦች ባለማወቅ ፍቃድ ተሰጠው፣ ንግድ ፍቃድ አገኘው። በእኛ ዲኤንኤ ላይ ስልጣን አገኘ። ስልጣን ለማግኘት ነው እኛ ላይ። ከዛ በኋላ ከኛ ነው ኃይል፣ ጅን ኃይል አለው፣ አቅም አለው። እሱ የእኛን ኃይል ነው የሚጠቀመው፣ እሱ አይደለም ያለው ኃይል ፍለጋ ነው። እኛ አንደኛ license ያገኛል እኛ ጋር፣ እኛ ውስጥ ሆኖ ግን የእኛን የ energy የሰላታችን የዒባዳችንን እንትን ይሰልባል። እሱ ለሱ empowerment፣ ለሱ ስልጣን፣ ለዛው ዛርና ስልጣን ብዬ ጀመርኩት፣ ለሱ ማዋያ ያደርገዋል ማለት ነው። ስለዚህ አሁን ሰዎች ባለማወቅ ነው። አንዳንዴ ይሄ ታሞ የመውጫ መንገድ ስላጡ ነው። አንዳንዴ ደግሞ ሰርቶ አቋራጭ ብልጽግና ይፈልግና አቋራጭ እድገት ምናምን ነገር ይፈልግና እነንትና ጋር እኮ ብትሄድ ምናምን ይባላል። አንዳንዶች ሂዶ ቀለበት ያሰራሉ። Maybe ሀብት ለማግኘት ነው፣ ምናምን ለማግኘት ነው፣ በዘሩት ማሳ ላይ በረካ ለማግኘት ነው ምናምን በሚለው የሆነ ሀብት ብዙ ለማምረት ማለት ነው ምናምን ምናምን አይነት ነገር ይሆንና እዚህ ኢባዳ ውስጥ ይገባል።
አረ ምንም እኮ ችግር የለውም። አንተ እህሉን በምታገኝበት ጊዜ ለምሳሌ መስከረም፣ ህዳር፣ መኸር ወቅት ላይ ብዙዎቹ ከዚህ ጋር የሚያያዙት መኸር ሲደርስ ብቻ አንድ በግ ታርዳለህ። ምን ችግር አለው? በጉን እሱ መጥቶ ይወስደዋል፣ ምናምን ይጨምራል። ተውሂድን ያው አንድረስ። በነገራችን ላይ እንዲህ የሚያደርጉ ዛሬም ድረስ አሉ። ዛሬም ድረስ ሀብት ፍለጋ እንዲህ አይነት ቦታ የሚሄድ ሰው አለ። ሱቄ ላይ ገበያ እንዲመጣልኝ ብሎ እንዲህ አይነት አጓጉል ነገር ውስጥ ዛሬም ድረስ የሚገባ ሰው አለ። ይህን እያደረገ ያለ ሰው ለቀጣይ generation ከባድ ካንሰር እያስቀመጠ ነው ማለት ነው። በጣም መስተመር ያለበት ይሄ ጥንቆላ ላይ ሲሄድ ኩፍር ነው። ጠንቋይ ጋር ሂዶ መጠየቅ ኩፍር ነው ሲባል ቀጣይ generation መግደል ነው። ቀጣይ generation ላይ ጅምላ ጨራሽ የሆነ ሚሳይል መልቀቅ ነው። የሆነን ባዕድ spirit በአላህ አምልኮ ውስጥ ገብቶ ስልጣን እንዲኖረው ማጋራት ማለት ይሄ ነው እኮ። ስልጣን እንዲጋራ ታደርጋለህ። የአላህን አላህ ብቻ ነው በእኛ ላይ ባለስልጣን ማሻር ማለት፣ አንተ ግን በኢባዳህም በምን ለሱ እየሰጠህ ነው። ስለዚህ በእነዚህ ሁለት ዋና ዋና ምክንያት ሰዎች ይሄዳሉ። እንግዲህ ናይልኩም አሁን ያለው generation maybe አባቴ በቅርብ ማየትም ትቷል። አያቴ እኮ ያደርግ ነበር ግን ትቷል፣ ትቷል እኮ ትባላለህ። ትቷል ግን ንግድ ፈቃድ ያለው እኮ licensed እኮ ነው ያኛው ጅን እንዴት ይተወኛል? ደሜ ውስጥ እኮ ተቀላቅሎ ነው ያለው። አባትህ ወይም አያትህ ቅድመ አያትህ ምን ሲያደርግልኝ የነበረው አድርግ ለማለት ዛሬ በሽታ ይፈጥራል። አድርግ ለማለት ትናንትና በገንዘብ ለማግኘት ሲያደርጉለት ነበር፣ ቁርባንም ሲያቀርቡለት ነበር። ምንድነው አስራት ብለውም የሆነ ነገር ለሱ ድርሻ እየሰጡት ነበር። እኔ አልሰጥም ብያለሁ። አይ አባትህ ነበር እኮ ወይም አያትህ ቅድመ አያትህ ፍቃድ ሰጥተዋል። ሁሉም ልጆች ይህን እንዲያደርጉ ህጋዊ ነው እሱ። ህገ ወጡ ነኝ። አሁን ህጋዊ ፍቃድ ያለውን ቤት ማሸግና መንግስት እንኳ ብትሆን ወይም ማፍረስና ህገ ወጥ የሆነውን ማውጣት አለ። ሰሞ የሆነ ቦታ ላይ ህጋዊነትን የተላበሰበት ሁኔታ አለ ይሄ። ስለዚህ ህጋዊ በሆነ መንገድ የአላህን ሸሪዓ ተከትለ ነው የምታስወግደው ከውስጥ ነው point ኡ እንግዲህ። ስለዚህ መፍትሄው ምንድን ነው ሲባል ለዚህ ነው ለዚህኛው ብዙ ጊዜ አያቱል ኩርሲ መቅራት ጦርነት መክፈት አማራጭ አይደለም ብዬ የምናገረው ህጋዊ ነዋ። ህጋዊ ሲሆን ከቦታ ማብጻትና ጨረቃ ጨረቃ ከሆነ ዝም ብለህ ማፍረስ ትችላለህ እኮ ችግር የለውም። ህገ ወጥ ነው ሰውየው ራሱ መጀመሪያው። ህጋዊ ሲሆን ግን እሱም የኢዳር ቴክኒክ አለው። እኔ ላይ አዩ ላይ ራሱ ቁርአን ሂዶ ለኔ ሰው ላይ ራሱ ችግር የመፍጠር አጋጣሚ ሊፈጠር ይችላል። የቀረው ሰው እስከ መታመም የሚደርስበት ሁኔታ ሊፈጠር ይችላል። So ምንድነው የምናደርገው? መጀመሪያ ቅድመ ሁኔታው ምንድነው? ዳዕዋ ልናደርግላቸው ይገባል። ለነሱ ራሱ وإلهكم إله واحد لا إله إلا هو الرحمن الرحيم። ጌታችሁ እኮ አንድየው ጌታ ብቻ ነው፣ አላህ ብቻ የኔም የእናንተም፣ ከሱ ውጪ لا إله إلا هو الرحمن الرحيم፣ ስሙ ደግሞ ረሕማንና ረሒም ነው እያልክ በተለያየ መንገድ ዳዕዋ ካደረግክ በኋላ ቁል ያ አዩሀል ካፊሩን ይቀራል። ብዙዎች በቁል ያ አዩሀል ካፊሩን በጣም ተጠቅመናል በየቤታችን ብለውኝ እዚህ ድረስ መጥቶ ጀዛከላህ ያሉኝ ሰዎች አሉ። ቁል ያ አዩሀል ካፊሩና የመኗኗር ከበኒ አደም ጓደኞችህም ጋር ይሁን፣ አምልከኝ ካለህም ጋር ይሁን፣ ከመንግስት ጋር ይሁን፣ ወላ ከቤተሰብ ከአባት ከእናትህ ጋር ቢሆን፣ አባት እናትህ ጋር እንኳን እኮ የምትኗኗረው በሰላማዊ መንገድ የምትኖረው ያንተን ዲን እስካልነኩ ድረስ ነው። እነሱ ለሚገብሩት ነገር በቤ እስካልካቸው ድረስ እነሱን ማክበር አለብህ። ለእነሱ እንኳ ቢሆን ይሰራል ማለት ነው። ወላጆች እንኳ ቢሆን لا أعبد ما تعبدون፣ እናንተ የምትገዙ እኔ አልገዛም፣ የምገዛውን ደግሞ እናንተ አትገዙ። መጨረሻው ምንድነው? لكم دينكم ولي دين። እናንተ ዲናችሁን ይዛችሁ የፈለጋችሁ ከፈለጋችሁ ለእንጨት ስገዱ፣ ከፈለጋችሁ አርዳችሁ ብሉ፣ ከፈለጋችሁ ወንዝ ላይ ተንከባሉ። ለነጋባዬ እኔ ዲኔን ይዤ ልቀመጥ፣ አትዋጉኝ፣ አትምቱኝ፣ ሴራ እያሴራችሁ ጠልፋችሁ አጣሉኝ፣ ሂዱልኝ፣ በቃ ሰላም ሰላማዊ ህጋዊ መስመርን እየተከተለው አባትህም ቢሆን እናትህም ቢሆን ለሆነ ነገር እረድ፣ ለሆነ ሌላ ነገር ስገድ እስካላሉት ድረስ ነው።
አክብረህ በቃ በሌላ በዱንያው ጉዳይ የምትኖረው። ስለዚህ እቺን መልእክት ታስተላልፋለህ ማለት ነው። ይሄ መልእክት ካስተላለፍክ በኋላ ይሄ በየቀኑ ሰባት ሰባቴ መቅራት ነው። እንግዲህ በዚህ ችግር ውስጥ ያለ ሰባት ሰባቴ ሲቀራ የመጀመሪያውን ቀርቶ ወደፊት መጥፋት፣ ሁለተኛውን ቀርቶ ወደ ኋላ መጥፋት፣ ሶስተኛው ወደ ቀኝ፣ አራተኛው ወደ ግራ፣ አምስት ወደ ላይ፣ ስድስት ወደ ታች፣ ሰባተኛው ወደ ውስጥ። በሰባቱ አቅጣጫ ካላችሁ እንደማለት ነው። ቅድመ ሁኔታ ችግር የለውም። ከኋላ ቢጀምርም ከፊት ቢያቀዳደም ችግር የለውም። ይሄ አንድ ጉዳይ ነው። የዒባዳ የመኗኗሪያ ጉዳይ ይሄኛው ነው። ይህ እንዳለ ሆኖ ግን ተፈጥሯዊ በሆነ መንገድ እነዚህ ሸይጣኖች፣ እነዚህ የዛር መንፈሶች የማይወዷቸው ተክሎች አሉ። ለምሳሌ ብዙ ጊዜ ሲመጣ የዛር መንፈስ ያለበት ሰው ሆዱ ያብጣል፣ ሆድ ይነፋ፣ ሆድ መንፋት common ባህሪው ነው። ግሳት ማብዛት common ባህሪው ነው። ሰውነት መቆረጣጠም common ባህሪው ነው። ሆድ መንፋት በተለይ ንፋስ መብዛት ይሄ እንደ እንትን አይነት ነገሮች ማለት ነው። ጨጓራ የሚባል በሽታ፣ ጨጓራ ለዛውም ሐኪም ቤት ሲሄድ አንዴ ባክቴሪያ ነው፣ አንዴ አሲድ ረጭቷል ይባላል። ግን መፍትሄ የሌለው የጨጓራ በሽታ common የዛር በሽታ ምልክት ነው። በእነዚህ ጉዳዮች አንዳንዴ ከነሱም ራሳቸው ትማራለህ። ለምሳሌ አንድ የዛር መንፈስ ያለበት ሰው ሌላኛው ባለዛር ጋር ሲሄድ ያኛው ባለዛር ምን እንደሚያዘው ታውቃለህ? መጀመሪያ ግራዋ ጠጣ ብሎ ያዛል አብዛኛውን ጊዜ። ለምን ካልክ ከቀድሞ ጋር ጦርነት ላለመክፈት ነው። ቀድሞ ሆዱን አሳብጦ ያለው እኮ ሆዱን የሞላው አየር ሳይሆን የነፋው መንፈስ ነው። የዛኛው መንፈስ ያኛውን ሊያባርበት ነው። አሁን እንዴት ነው ጦርነት ከሆነ ክላሽ ይገላል። በጠላትህ እጅ ቢኖርም በአንተ እጅ ቢኖርም ማለት ነው። ገብቶሃል? ስለዚህ እነዚህ እርስ በርስ ሲጠቀሙበት አንዱ አንዱ እንደሚያጠፋ ከተረዳህ አንተም መጠቀም ትችላለህ ማለት ነው አለ። ስለዚህ common አየት ግራዋ፣ የግራዋ ቅጠል ጨምቆ መጠጣት ጠዋት ጠዋት በባዶ ሆድ ቢሆን በጣም የተሻለ ነው። ፌጦ ዝም ብሎ ሳይሆን አንዳንድ የሻይ ማንኪያ ፌጦ በአንድ የሻይ ብርጭቆ ውሃ ዘፍዝፎ አድሮ ያን ጠዋት ብጥብጥ አድርጎ መጠጣት በጣም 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 መድኃኒት። ጠዋት ጠዋት እንግዲህ በተለያየ ፕሮግራሞች ላይ እነዚህን ዘርዘር አድርጌ ሰርቻለሁ by the way። ስለዚህ ድጋሚ ካስፈለገ፣ ብዙ ማብራሪያ ካስፈለገ ሌላ ጊዜ ማብራራት ይቻላል። ቆንዶ በርበሬ 6 10ም ሊሆን ይችላል መብላት። ለምሳሌ የዛር መንፈስ ምልክት ነው። በነገራችን ላይ እንቅርት የሚባል በሽታ common የዛር ያለባቸው ሰዎች common በሽታ አንዱ ከፍ ሲል ታይሮይድ የሚባል በሽታ ነው። ምክንያቱም እዚህ ጋር ነው መንፈስ ይሄ ዋና አካላችን የሚያነቃቃው የ thyroid gland እንቅርታችን እዚህ እንትን ጋር ስላለ እዛ ጋር መጥቶ ይይዛሉ፣ ድምፅ ይረብሻሉ ምናምን አይነት ነገር። ሁሌ ቆንዶ በርበሬ የሚበላ ሰው ድምፁም ይጸዳል፣ እዛ ጋርም ታይሮይድም ይስተካከል። በአብዛኛው ቁርቁራ ወይም ሲድር by the way ዛርም ይሁን ሌላም ወይም ሻቴ ሴቶቻችን ላይ እዛ ጋር ማህፀን ውስጥ ለመግባት በጣም ከባድ ትግል ያደርጋሉ። ዛሩም ቢሆን ብዙ ጊዜ ሴቶችን ያዝኩት የሚለው ማህፀናቸው ላይ መጥቶ የሚቀመጥባቸው። ስለዚህ ያንን ቦታ ሁሌ በቁርቁራ መታጠብ፣ በተለይ እኔ ቅድመ ካንሰር ምርመራ ሰው ከሚያደርግ ሴቶቻችን አሁን ምርመራ ምናምን ክትባትም እየተከተበ ነው። ያን ሁሉ ከማድረግ ሁሌ በቁርቁራ መታጠብ፣ በተለይ ደግሞ በሀይድ ሰዓት የሀይድ ደማቸውን በቁርቁራ ቁርቁራውን ዘፍዝፈው በዛ ቢታጠቡ፣ ከመውለድ ጋር በተያያዘ ችግር ተፈጥሮባቸው ከሆነ ቁርቁራ፣ ፌጦ፣ መጠነኛ ጨው ጨምሮ አፍልቶ በዛ መዘፍዘፍ ለ10 ለ10 ደቂቃ በዛ በኩል የሚገባን ዛር በጣም ይከላከላል። የፍየል ቅቤ እምብርት ላይ መቀባት በእምብርት ሊገቡ የሚችሉትን የዛር መንፈሶች በጣም ይከላከላል፣ ካሉም ያጠፋቸዋል። እነኚህ ሁሉ እንግዲህ ከብዙ በጥቂቱ። ዝንጅብል ትልቁ የዛር ጠላት ነው። ሚጥሚጣ በዛር ምክንያት ጨጓራ አለብኝ ምናምን ደሜ ከፍ አለ የሚሉ ሰዎች ሚጥሚጣን ዝም ብሎ ፈጭቶ ጨው ሳይጨመርበት አንዳንድ ማንኪያ በጥብጦ ቢጠጡ፣ በተለይ ዳጣዋ ትንንሿ፣ በጣም ትንሿ ሚጥሚጣ አለች፣ እሷ ከሆነች ደግሞ በጣም የተሻለ ነው። እጅግ በጣም የተሻለ ውጤት ያመጣል። እሱ የሚጠጡ ጨጓራ በሽታውም የለም ዛሩም። ይሄ እንግዲህ ከሚያደርጉት የኢባዳ ትንቅንቅ ምናምን ይሄ የጠዋት ማታ አዝካር ምናምኖች በተጨማሪ ነው ይሄን እየነገርኩ ያለሁት። ከብዙ በጥቂቱ እነኚህ እንግዲህ ከዛ ለመውጣት ከአስተሳሰብ ጀምሮ፣ አስተሳሰብ ላይ እንግዲህ አንዴ ሂደዋል። አስተሳሰብ ላይ በጣም መሰራት አለበት። ሌላ መድኃኒት አለ፣ ፍቱን የሆነ መድኃኒት አስተሳሰብ ነው ትልቁን ቦታ የሚይዘው። አስተሳሰባችን እንግዲህ አንደኛ ሰጪውን ከልካዩም አላህ ነው ብለን ካመን አምነናል። በቃ እኮ ሁለቴ ማመን የለም። ስለዚህ አቋራጭ ብልጽግና፣ አቋራጭ ሀብት አለመፈለግ፣ በአጠቃላይ እንደ ሙስሊም እስልምና ፍላጎታችን ገደብ ቢኖረው በጣም የተሻለ ነው። አንድ ሰው ሰይድና አሊ እኮ ተቅዋ ምንድን ነው ተብሎ ሲጠየቁ አልጊናኡ ቢልቀሊል ነው ያሉት። ባለ ነገር መብቃቃት ነው፣ ሀብታም ሆኖ መኖር። በቃ ባለ ሀብታም መሆን እኮ ይቻላል። This is me ማለት ከቻልክ ይሄ እኔ በቃ ዛሬ በላኋት ናት የኔ፣ ዛሬ ጠጣኋት ናት የኔ፣ ሞት ደግሞ ሀቄ ነው። ማንም ሁሉም ሰው እኮ ሟች እንደሆነ ያውቃል። ግን ሁሉም ሞት ፈሪ ነው። ታመምኩ በዛሬ ምክንያቱም በምንም ይሁን ሞት እኮ ሀቄ ነው። ታሜ ልሙታ በቃ የማይሆን ቦታ ለምን እገባለሁ? ይሄ ተውሂድ ነው፣ መሰረታዊ ነገር አስተሳሰብ ነው። በአቋራጭ ብልጽግና በምናምን እድሌ ምናምን መቼ ርዝቄ እንደሚከፈት አላውቅም። መች ለምን አላህ እንደዚህ አድርጎ እንዳስቀመጠኝም አላውቅም። ሁለተኛ አስተሳሰብ ላይ ወቀሳም ማቆም ነው። አያቴ ቅድመ አያቴ ሊሆን ይችላል ያመለኩት፣ እኔ ጋር ደርሶ እኔን ችግር እየፈጠረብኝ ነው። እነሱ ባያመልኩት ኖሮ እኮ እኔ እንደዚህ አልሆንም ነበር እያሉ መበሳጨት ለዛሩ power መስጠት። ስለዚህ የምናደርግ ላለፉት ሰዎች ይቅርታን ጠይቅ። ያ ረቢ ባለማወቅ ነው እዚህ ውስጥ የገቡት፣ ያ ረቢ ማራቸው። ሰደቃም እያወጣ ለሞቱ ሰዎችም ምህረትን መጠየቅ፣ ለእነሱ ምህረት እየጠየቅን ነገር ግን በእነሱ ጥፋት ባለማወቅ ወደኛ የመጣውን ክፉ መንፈስ እኛ ደግሞ አንተ ነህ አማራጫችን፣ አንተን ብለን ወደ አንተ ሸሽተናል። ስለዚህ አንተ ሆኖ ቁረጥልን። Step መጀመሪያ ለነዛ ላለፉ ሰዎች ምህረት መጠየቅ ነው። እዚህ ለደረሰው ጉዳይ ደግሞ የሆነ somebody፣ የሆነ ሸህ፣ የሆነ ምናምንም አይደለም የሚቆርጥልን፣ አላህ ብቻ ነው። ስለዚህ ይህን ኃላፊነትን ሙሉ ውክልናውን ለአላህ መስጠት ነው። በሰማነው የምንጠቀም አላህ ያድርገን። እነዚህ ከብዙ ጥቂቶቹ እነዚህ ይመስላሉ።
بسم الله.